ሰላም ሰላም፣ እንዴት ናችሁ? ወደ ዩቲዩብ ቤተሰቦቼ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንደተለመደው እንግዲህ የአማርኛ ፊደላቶችን በባለፈው የመዘሮችን ከሀ እስከ መ ያሉትን ባለ ሶስት እና ባለ አራት ይዤላችሁ መጥቼ ነበረ። ዛሬ ደግሞ አራተኛው በማነው የመዘር ሁለተኛው ዙር ባለ ሶስት ፊደል ይዤላችሁ መጥቻለሁ። ሁሉም በመ የሚጀምሩ ናቸው የመጀመሪያዎቹ ገጾች እና ሁለተኛውም እንደዛው ነው። በእርግጥ እነዚህን የአማርኛ ገጾች በደንብ እንድታጠነክሩ እንድታዳብሩ የሁልጊዜም ጥብቅ ማሳሰቢያ ነው የሚሆነው ማለት ነው። እና ሀሳብ አስተያየት ካላችሁ ሀሳቦቻችሁን በነፃነት መግለጽ ትችላላችሁ ማለት ነው። ከዛ በተረፈ ያው ቪዲዮውን እየተከታተላችሁ ራሳችሁን ከትናንት ከነበራችሁ ዛሬ ላይ የተሻለ ነገር እያዛችሁ እንድትሄዱ ለማሳሰብ እወዳለሁ። እንግዲህ እንግሊዘኛ ተማሪዎቼ እናንተ ያው እንግዲህ በትዕግስት የተወሰነ ጊዜ እንድትጠብቁኝ፣ ያው ሁልጊዜ እንትን እንዳንሆን ማለት ነው። ማለት አማርኛ እዚህ ለመማር እየተንገበገቡ ደግሞ ወደ እንግሊዘኛውም ስናደላ ትንሽ የሆነ እንትን እንዳይሆን ሁሉንም ባማከለ መልኩ ለማስኬድ ነው። እና እነዚህን በደንብ አብቅቻለሁ ብዬ ሳስብ በእርግጥ almost በመካከል አስገባለሁ፣ ግን የተወሰነ ትዕግስት እንዲኖራችሁና እንድንጠባበቅ የሚል ማሳሰቢያ ለመጨመር ነው። ቀጥታ ወደ ዕለቱ ትምህርት እንሄዳለን። የዕለቱ ትምህርት እንግዲህ የመዝርያዎች ሁለተኛው ክፍል ነው የሚሆነው። እነሱን እንያቸው። እሺ፣ የመጀመሪያው ምንድን ነው የሚለው? መቀሌ መቀሌ ነው የሚለው። ሁለተኛው ደግሞ መቃም መቃም። እሺ፣ ሶስተኛ መቆም መቆም። በጣም አሪፍ። አራተኛ መቆያ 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 ወይም ማረፊያ ማለት ነው። ከዛ መቻል መቻል። በነገራችን ላይ ባለሶስት ፊደላቶችን ነው ቃላት እየተመሰረትን ያለ ነው። መቸር መቸር ማለት መስጠት፣ ቸር መሆን ማለት ነው። እሺ፣ ከዛ በመቀጠል መቀስ መቀስ ታውቃላችሁ አይደለ? መቀስ መቀስ። ከዛ መባል መባል፣ ጥሩ መባል፣ መጥፎ መባል፣ እንደዚህ አይነት ነገሮች መባል ይባላል። ከዛ መብል መብል ማለት ምግብ፣ መብል የሚበላ ማለት ነው። እንዴት ነው ትንንሽ ነገሮችን ሁሉ እያስረዳኋችሁ ነው እንዴ? ምን አልኩት? ከዛ መብት መብት መብትና ግዴታ፣ የሆነ ሰው መብትና ግዴታ አለው አይደል? መብት ማለት ለእኛ የተሰጠን ማለት ነው። በተፈጥሮም ይሁን በሰው ሰራሽ ያ ማለት ነው። ከዛ መተት መተት ማለት አጉል ሰዎቹ እንደ እንትን የሚጠቀሙበት መጥፎ ድርጊት። ከዛ መታሪ መታሪ ስጋ መታሪ ሊሆን ይችላል። ከዛ በመቀጠል መታት መታት ገረፋት መታት እንላለን። ከዛ መተው መተው ነገሬን ከተተው ይባላል። እሺ፣ ከዛ በመቀጠል ደግሞ መታው ይቅርታ መታው መጥበቅ አለበት መታው። ከዛ ደግሞ መናኝ መናኝ very good። ከዛ መኖር መኖር። ከዛ መናጥ እንትን እርጎ መናጥ ወተት ምንድን ነው? እርጎ ቅቤ እንዲወጣው ይናጣላ መናጥ መግፋት ነው የሚባል አንዳንድ ቦታ ብዙ ጊዜ። ከዛ መነን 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 የሰው ስምም አለ እንግዲህ መነን የቦታም ስም ይኖራል። መንታ መንታ ማለት pair የሆኑ ሁለት በአንድ ጊዜ የተወለደ ሰው መንታ ይባላል ማለት ነው። ከዛ በመቀጠል መኝታ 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 very good። ከዛ መዓዛ መዓዛ ጣዕሙ በጣም ደስ የሚል ነገር መዓዛው ያውዳል እንላለን አይደለ? መዓዛ መዓት መዓት። ከዛ መከራ መዓት ማለት ቁጣ ማለት ነው። ያው መከራም እንግዲህ ተመሳሳይ ነው በኢትዮጵያ ላይ እየደረሰ ያለው አሁን በተለይ። ከዛ መካሪ መካሪ ምክር ሰጪ ማለት ነው። ከዛ መከታ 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 መከታዬ እኮ ነው እሱ ቀኝ እጄ ነው እንላለን አይደለ? የሆነ ሰው ለእናንተ ቋሚ ይሆናል አይደል? ለእናንተ ሲቆምላችሁ መከታዬ ነው እንላለን። ከዛ መካስ መካስ እክስሃለሁ፣ በእናትህ የሆነ እንደዚህ ስላደረክልኝ እክስሃለሁ እንላለን አይደለ? መካስ። ከዛ መኪና መኪና። ከዛ መካድ መካድ ክህደት መፈጸም ማለት ነው። ይሄ ደግሞ ሌላው መካን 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 ማለት እንትን ነው፣ ያልወለደ ማለት ነው። ያልወለደ፣ ያልወለደች ወይም ያልወለደ ከሁለት አንዱ፣ ወንዱም ሴትም ሊሆን ይችላል። መኸር መኸር ማለት የወቅት ነው። ከአራት ወቅቶች ውስጥ አንዱ መኸር የሚባለው አለ። ከዛ መዋል መዋል፣ መዋጮ ይላል። ሌላው ደግሞ መዋጮ፣ very nice። ከዛ መውጫ መውጫ መውጫ። ከዛ መዋስ መዋጥ እየው ነበረ። መዋስ መዋስ የሆነ እቃ መዋስ ሊሆን ይችላል። ከዛ መዘዝ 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 የሆነ መዘዝ ያመጣብኛል ምናምን ብላችሁ የምትሉት ሰው የለም። እንደዚህ አይነት ነው። ከዛ መዛት መዛት ዛቻ ነገር ለሰዎች የሆነ መዛት። ከዛ መዞር መዞር። ከዛ በመቀጠል መዝን መዝን መዝኖ እንጂ ምንድን ነው እንላለን አይደል? መዝን የሰው ስምም መዝን የሚባል አውቃለሁ። ከዛ መዛግ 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 ዝገት ነገር ማለት ነው። መዛግ። እሺ ዛሬ ያየነው እነዚህን ቃላቶች ነው ማለት ነው። So በእነዚህ ቃላቶች ራሳችሁን እያያችሁ more የበለጠ ከትናንትናው ዛሬ በደንብ ራሳችሁን እንድታሻሽሉ ለማለት እወዳለሁ። እና አንዴ እንያቸው እነዚህን። መኝታ መኝታ፣ እዚህ ጋር መዓዛ ይላል፣ እዚህ ጋር መዓት ይላል፣ እዚህ ጋር መከራ ይላል፣ እዚህ ጋር መካሪ ይላል፣ እዚህ ጋር መከታ ይላል፣ እዚህ ጋር መካስ ይላል። ይሄኛው ደግሞ መኪና፣ ከዛ ይሄ ደግሞ መካድ ክህደት መፈጸም፣ ይሄ ደግሞ መካን፣ ይሄ መኸር መኸር ይቅርታ መኸር እንደዚህ ነው። መዋል፣ መዋጮ፣ መውጫ፣ መዋስ፣ መዘዝ፣ መዛት፣ መዞር፣ መዝን፣ መዛግ እነዚህን የመሰሉ ቃላቶች ዛሬ አይተናል ማለት ነው። ስለዚህ በእነዚህ ቃላቶች ራሳችሁን እነዚህን ብቻ ሳይሆን ወደኋላ ያሉትን በደንብ እያያችሁ ከራሳችሁ ላይ የበለጠ እንድትሰሩ ለማለት እወዳለሁ። So ለዛሬ የነበረን ትምህርት ይህን ይመስላል። ቀጣይ በሌላ ቪዲዮዎች እስክንገናኝ እስካሁን የነበሩትን tutorial ኦች ወይም ቪዲዮዎች በደንብ እያያችሁ ዛሬ የተማርነውን ደግሞ እንደዚሁ በደንብ እንድታጠብቁት፣ የበለጠ ትናንት ከነበረው እውቀታችሁ የበለጠ ከፍ እንድታደርጉበት፣ ባላችሁ level ባላችሁ ደረጃ እንድታሳድጉ ለማለት እወዳለሁ። ሀሳብ አስተያየት ካላችሁ ሀሳቦቻችሁን በ social media እንትኖች መግለጽ ትችላላችሁ። ለዛሬ የነበረን ትምህርት ይህን ይመስላል። ስላዳመጣችሁኝ ከልብ እያመሰገንኩ የዛሬውን ትምህርት በዚህ አገባዳለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። Bye bye።